ስኬቴን ከፍታዬን ተመልክታችሁ ይሆናል። ግና ከዛ ጀርባ ያለውን ልፋቴን ድካሜን ግን ማናችሁም አታውቁ። ስራ ተስተካክሎልኝ አሊያም ንግዴ አምሮ ወይም ቅጥር ላይ ተሰማርቼ ትመለከቱኝ ይሆናል። ግና ከዚያ በፊት ምን ያህል እንደወጣሁ እንደወረድኩኝ፣ ምን ያህል ከስሬ እንደተነሳሁኝ፣ ምን ያህል ቀጣሪዎቼ እንዳመላለሱኝ ግን ማናችሁም ልትረዱ አትችሉም። ጠዋት ስወጣ ልብሴን ተኩሼ ጸጉሬን አበጥሬ ጫማዬን ወልውዬ ትመለከቱኛላችሁ። ግና ሌሊቴ እንዴት እንዳለፈ ማናችሁም ልታውቁ ልትረዱ አትችሉም። ወዳጄ፣ ሁሉም በልቡ የያዘው፣ ልቡን ያቆሰለው፣ ጀርባውን ያደከመው ሸክም አለው። እኛ እንጨመርበት። ከቻልን ለሰዎች መልካም እንሆን፣ በፈገግታ እንቀበላቸው፣ መልካም ንግግርን እንናገራቸው፣ ተስፋ ልባቸው ላይ እንዝራ። የእኛ ንግግር የተበላሸው ሌሊታቸውን ጥሩ ቀን እንዲያደርጋቸው ያኖራል፣ የጠፋው ተስፋቸውንም ይመልሳል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መልካም ንግግርና ፈገግታ ሰደቃ ነው ያሉት። ወዳጄ፣ ሰዎችን ልብ እንጠብቅ፣ እናስደስታቸው፣ ተስፋን እንዝራባቸው፣ በፈገግታ እንቀበላቸው፣ መልካም ንግግርን እንናገራቸው። ምናልባት ያቺ መልካም ንግግር የጠፋች ተስፋቸውን ታበራለች፣ የቆሰለ ልባቸውን ታክማለች፣ የተሰበረ ልባቸውን ትጠግናለችና የሰዎችን ልብ አደራ፣ የሰዎችን ልብ አደራ እንጠንቀቅ። ከቻልን መልካም እንሆን፣ ካልቻልን ግን ቢያንስ መጥፎ አንሆን። አላህ ያስደስታችሁ።